እዚህ የቆሙ ሰዎች ግን በዛ ጋር ሌላ ጽዳት አለ።
ላይ ነው።
ቀስ እያላችሁ ቀስ ቀስ ወንድሞቼ።
አልሐምዱሊላህ አላህ ፈረጀ።
እጅ በእጅ እጅ በእጅ ያው እዛ ጋር ይደርደር፣ ያው እነሱ እዛ እነሱ የሚያደርጉበት ጋር ማሻአላህ ወላሂ ኮራንባችሁ አባቴ። በርቱ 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 በርቱ።
ወአለይኩም ሰላም። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። አሁን የምንገኘው በአዲስ አበባ ስታዲየም ነው። እንግዲህ እንደምታውቁት በትናንትናው ዕለት የቁርአንና የአዛን ውድድሩ በተለያዩ ምክንያቶች ቆሞ ነበር። በዛሬው ዕለት ደግሞ ከፍተኛ የመንግስት የስራ ኃላፊዎች ከስራ ሰዓታቸው ውጪ በመስራት እንዲሁም የጸጥታ ክፍል ኃላፊዎች፣ የፌዴራል ፖሊስ ኮሚሽን፣ የደህንነት ኃይሉ፣ የፌዴራል ፖሊስ ኮሚሽን፣ ሌሎችም የስራ ኃላፊዎች ቀና ትብብር በማድረግ በዚህ በኩል ደግሞ ጊዜያዊ የፌዴራል መጅሊስ ዋና ፕሬዚዳንት የሆኑት ሼህ ሀጂ ኢብራሂም ቱፋ ከትላንትናው ዕለት ጀምሮ ከፍተኛ የዲፕሎማሲ ስራ እየሰሩ ነበረ። ንግግርም እያደረጉ ነበረ ከተለያዩ የመንግስት የስራ ኃላፊዎችና የጸጥታ አካላት ጋር። ዛሬ እንግዲህ እንደምታዩት ወጣቱ ተነሳስቶ ሰዓቱ የረፈደ ቢሆንም ጊዜውን ሰውቶ ይኸው በአዲስ አበባ ስታዲየም ተገኝቶ sound system ኡን፣ ይሄ የምንጣፍ ስራ፣ ሜዳውን የማስተካከል ስራዎችን እየሰራና እያሳለጠ ነው የሚገኘው። በዚህ ደግሞ ፊት ለፊት ደግሞ የሚገኘው እንደምትመለከቱት ቀረብ ብዬ ያሳያቸዋለሁ። የጽዳት የመቀመጫ ቦታዎችን እያጸዱ ነው የሚገኙት። ጠጋ አድርጌ ያሳያቸዋለሁ። ሰላም አለይኩም። ይኸው በጽዳት ላይ የሚገኙ ወንድሞቻችን ናቸው። ለነገው የቁርአን ውድድር ማለት ነው። ሰላም አለይኩም። ሰላም።
እንትን እንዳይልባችሁ ወደዚህ ከዛ እየጠረጉ።
ወአለይኩም ሰላም። كيف አማን ናችሁ? አልሐምዱሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንደምትመለከቱት ነው ወጣቶቻችን ጊዜያቸውን ከፍለው ጉልበታቸውን እየሰዉ ለነገው ፕሮግራም ከፍተኛ ጥረት እያደረጉ ይገኛሉ። እንደምታስታውሱት በትላንትናው ዕለት በርካታ ማለትም ያው ህዝበ ሙስሊሙ በጣም አዝኖ ነበር፣ ተከፍቶ ነበር። በሆነው ነገር ሁሉ ትንሽ ወደ ብስጭትም የተገባበት ሁኔታ ነበርና ነገር ግን ከእያንዳንዱ ክስተት በስተጀርባ አላህ ኸይር ነገር እንዳለው በተደጋጋሚ ጊዜ ሲገለጽ ነበርና እንግዲህ በዛሬው ዕለት ደግሞ ያው ደስታችንን እያየን ያለ ነው። ነገ ደግሞ የበለጠ ደስታችንን የምናስተውልበት የምናይበት መድረክ ይሆናል ብዬ አስባለሁ፣ እናስባለን። ስለዚህ ከዚህ ክስተት የምንማረው ለወደፊትም እያንዳንዱ ክስተት ወደ በመጥፎ መተርጎም ትክክል አይደለም ብሎ ማሰብ ሳይሆን ከበስተጀርባው በኋላ ላይ አላህ ያሰበልን በጣም ሶብር ካደረግን ነው። ግን ሶብር ካደረግን፣ ዱዓ ካደረግን፣ በትዕግስት ነገሮችን መሻገር ከቻለን፣ በአላህ ላይ መተማመንን ካሳየን ነገሮች በሙሉ ከበስተጀርባቸው ኸይር ይሆናሉ ኢንሻአላህ። እና ሁልጊዜም በዚህ መንገድ ነው መማር ያለብን። እያንዳንዱ ነገር ሲከሰት ወደ ብስጭት ወደ ሀዘን ገብቶ የወንድሞችን ክብር መንካት፣ የግለሰቦችን ክብር መንካት፣ ተቋማትንም ቢሆን ያልተገባ ስም መስጠት ተገቢ አይደለም። ሰዎች ይሳሳታሉ፣ ያጠፋሉ፣ ወንጀልም ሁሉ ሊሰሩ ይችላሉ። ነገር ግን ከዛ ነገር ተምረው በቃ ልክ አይደለንም አፉ በሉን ይቅርታ ከተጠየቀ በኋላ ሌላ ምንም የምንናቆርበት፣ ሰውን የምንዘልፍበት መንገዶች መፈጠር አይገባውም። እና እንኳን እንደዚህ አይነት ዝግጅቶች አይደለም፣ እያንዳንዳችን በጣም ብዙ ወንጀሎችን የተሸከምን ሰዎች ነን እና የአላህን መብት ጥሰን እንኳን ወንጀሎችን ሰርተን አላህ እየማረን ሳለ የሰው ልጆች አጠፉ ተብሎ ጀርባ የሚሰጥበት ሁኔታ አይደለም መመቻቸት። እና ሁላችንም ትዕግስት እናድርግ፣ ሶብር እናድርግ ለማለት ያህል ነው። አማን ነው።
ሰራተኛ ያለን ሰው እየወጣ፣ ሰራተኛ ያለን ሰው እየወጣ።
ኢትዮጵያ። ኧረ ሰው ግዴታው ነው ያለው እንዴ! ይሄንንማ ያለ 800 ምናምን ሰው ገብቷል።
ችግር የለም። እንደዚህ ጨለማ ይሆንብሃል። እንዴ ነው እንደ
አሰላሙ አለይኩም ወራህመቱላህ ወበረካቱ። ያው የምታዩት ወንድማችን ካሊድ ነው። ካሊድን ያው በተለያዩ የበጎ ስራዎች ላይ ታውቁታላችሁና ዛሬ ከመሸ በኋላ እዚህ ስታዲየም ተገኝቷል እና ከዚህ ከቁርአን ውድድሩ ጋር ከህዝበ ሙስሊሙ በተለይ ወጣቶቹ እያደረጉ ካለው በጎ ነገር አንጻር የሚለን ነገር መልእክት ያስተላልፍልንና እስቲ መልእክቱን አድምጡት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደ አጋጣሚ ሆኖ ከ2 ወር በፊት ወይ ከ1 ወር ከ20 ቀን በፊት ይህን ነገር ሰምቼው ነበርና በደንብ ያው አንድ 10 15 ዓመት event ላይ እንደ መስራቴ professional በሆነ መንገድ የሚል ከአዘጋጆቹ ጋር አውርተን ነበርና ምናልባት የሁላችንንም ኃላፊነት የሚጠይቅ ስለነበረ በየትኛውም መንገድ ይህን ነገር ለማገዝ እና በመሀል እንግዲህ ያው ይሄ ፕሮግራም እንትን አላለም፣ ግን ወደ መጨረሻው ይሄ ነገር እንደዚህ ዝግጅት እንዳለ ሰምተን ነበረ። ዝግጅቱ እኔ አዲስ አበባ ስቴዲየም ነው ሲባል እኔ አጋጣሚ ሆኖ ናኒ ህንፃ ላይ ጉዳዮች ኖረኝ በተደጋጋሚ መጣ ነበረ እና አፈሮች ቆመው እንዳሉ በደንብ አይቻለሁ። ፎቶግራፍም ነበረኝ እና በእርግጥም እንትን አልነበረም። ግን ይሄ ሁሉ ነገር አድርጎ ግን ለአዲስ አበባ ከተማ መስተዳድር እና ይሄንን ደግሞ አስተባብረው ላስፈቀዱ አካል የምር ምስጋና ያስፈልጋል። ምክንያቱም ይህንን ህዝበ ሙስሊሙ ደግሞ የሚፈልገውን ነገር ባለው ነገር ሁሉ አድርጎ እንዲያደርግ፣ ከዛም አልፎ ደግሞ ይህ ወጣቱ በተለይ ደግሞ እንዲህ አይነት ችግር ተፈጥሯል እና ጉልበት ያስፈልጋል ተብሎ ጥሪ ተደርጎ በአጭር ጊዜ ውስጥ የሁሉ ሰው መጥቶ ለዲኑ ያለውን እንግዲህ ጥብቅናም ጭምር ያሳየበት ነገር ነው እና ማሻአላህ ሁሉንም አላህ እንግዲህ ብድሩን ይክፈለው እንላለን። ከዛም አልፎ ደግሞ በየትኛውም መንገድ ሁል ጊዜ እንዲህ አይነት ነገሮች ፕሮግራም ያላችሁ በትክክልም ለሀገር የሚጠቅም ይሄ በእውነት በየትኛውም ዓለም ላይ በጥሩ መንገድ ሊያሳየን የሚችል ነው። ምክንያቱም በአንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ የበድር ፋውንዴሽን ሂጅራ አሜሪካን ሀገር ባደረጉበት ሰዓት ላይ አንድ የተናገሯት ንግግር ነበረች። ምንድን ነው?
ሩቅ ምስራቅ ያሉትን የአረብ ሀገራትን እነ ቤሩት፣ ባህሬን፣ ካታር ምናምን ብለን ጠርተን የነዚህ ሙስሊም ሀገራት ድምር ኢትዮጵያ አለው የሚባል ሙስሊሙን ግም ሊጠጋጋ የሚችል አይደለም። ስለዚህ ይህንን ያህል ህዝበ ሙስሊም መኖሩን በራሱ ለዓለም መታወቅ ትልቅ ነገር ነው። ከዛም አልፎ ደግሞ ሁል ጊዜ አንዳንድ ጊዜ የቱሪስት መስህቦች የሆኑ ነገሮች ብዙ ናቸው። ሳውዲ እንደምናየው ከአንደኛው ከእስልምና መሰረቶች አንዱ እንደመሆኑ አልፎ ደግሞ ትልቅ የገቢ ምንጫቸው ትልቁ መታያቸውም ጭምር ነው። እኛም ደግሞ ነገ ምናልባት እንደዚህ ትልልቅ international መድረኮች ሀገራችን ላይ እንዲካሄዱ እንዲደረጉ ምናልባትም ራሳችንን የምንፈትንበት የምናይበት መድረክ ነው የሚሆነው። የእውነት ለመናገር ሁላችንም በአቅማችን በማድረግ በተለይ ለህዝበ ሙስሊሙ በጨዋነት መጥቶ ይህንን ትልቅ ሂደት የተለያዩ international የሆኑ እንግዶች የሚኖሩበትና international ሚዲያዎችም ጭምር ይህን ፕሮግራም የሚከታተሉት በመሆኑ ታሪካችን በምንም አይነት መጥፎ መንገድ እንዳይነሳ በጨዋነት ደንብ ይህን ፕሮግራም እስልምናውን ደንቡን በጠበቀ መንገድ ሁላችንም በዚህ ፕሮግራም ላይ ተገናኝተን ዓላማውን ሳይስት ሁላችን በዚህ ፕሮግራም ላይ ተገኝተን የአቅማችንን፣ በእርግጥ ነገ የስራ ወቅት ነው፣ ግን አንድ ሰዓትም ሱና ናት። የሆነች ሰዓትን መጥቶ ፕሮግራም አይቶ ተካፍሎ መሄድም ትልቅ ነገር ነው። I think የሚመስለኝ ቀን ሙሉ የሚኖር ፕሮግራም ነው እና እንግዲህ አላህ እንግዲህ ሁላችንም ሊያቀራረበን የሚችል መድረክ አድርጎ ቁርአኑ የቁርአን ውድድር ብቻ ሳይሆን ለሀገራችን ሰላም፣ አሁን ላለው መንፈስም ሁሉ መፍትሄ የሚያደርግ ቁርአን ያደርግልን ብዬ ዱዓ አረጋለሁ።
ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
እዛው ላይ ስለ አንድነት ነው።
ጥያቄ ካለ።
አሁን ቁርአን አንድነት ነው አይደለ?
ከዚሁ ጋር ተያይዞ አሁን እንግዲህ ያው ያለው ተጨባጭ አለና ከአንድነት አንጻር ይሄ ፕሮግራም የሚሰጠው ፋይዳዎች ይኖራሉ።
መድረኩ።
በዚሁ ሰበብ ደግሞ ያው እንደምታውቀው ወጣቶቻችን አሉና ይህንን መድረክ በምን አይነት ከአንድነቱ አንጻር በምን አይነት ሁኔታ ቢወጡት የተሻለ መድረክ ይሆናል ብለህ ታስባለህ?
ወላሂ እንደ እንትን እኔ እንደ ወጣት ብትጠይቀኝ በተለይ እንዳደግኩበት ማህበረሰብ ቤተሰቦቼ አሁን እከሌ እከሌ ብለህ የምትለኝ ምንም ማቀው እኔ አንድ ሙስሊም መሆኔን ብቻ ነው ማቀው። በዚህ ወገን በዚህ ወገን ብለህ ቃሉም ለመጥራት ይከብደኛል። እውነት እንኳን አይደለም እንደ ሙስሊም ሙስሊም ነኝ በቃ አጠቃላይ ሁኔታ። ከዛ አላህ እንግዲህ ከኛ የበለጡ አሊሞች ይሄ ስህተት ይሄ ክፍተት ብለው የሚሉትን ነገር እንደ ወጣቶችም ከሽማግሌዎቹ ጋር ተራርመው ይሄ ክፍተት ነው ይሄ ልክ አይደለም ብዬ በማስረዳት ብዙ ጊዜ ከአንተ ጋር ሁል ጊዜ አሚን እንግዲህ የምናነሳት ምሳሌ አለች። እንግዲህ እኔ ወደ ወልቂጤ አካባቢ ነው ቤተሰቦቼ አብሬ ያደግኩት። እንግዲህ ያ ቤተሰብ እንግዲህ ረመዳን ላይ እንኳን መንዙማ የሱዳን እንግዲህ እንደ መንዙማ ተብሎ ረመዳን ላይ በ speaker ተከፍቶ ስንሰማ ያደግን ነን። ያ ግን ከጊዜያት በኋላ ከጊዜው በኋላ ያንን ነገር ስታየው ምንድን ነው እንግዲህ ምንድን ነው ዘፈን ነው። ከዛው ከዘፈኑ በኋላ ዘፈን መሆኑ ሲታወቅ ነው አይደል? ያንን ለቤተሰብህ ለማስረዳት ጊዜ ይፈልጋል። ስለዚህ አላህ ያግዘን፣ ይሄን ነገር ጥሩ ይሆናል።
ሙጂብ አንድ አቁመው። እሺ አንድ አቁመው።
አንድ ምን አስጨዋታ ታዲያ
እየተጮሁብኝ ነው። አንድ አቁመው።
እኮ ቀስ ብላ ነግረኝ እንዴ ነው።
እሺ ውጡ፣
እሺ ቁርአን ብቻ ላይ ለምን
እሺ ውጡ። በቃ አንድ ውጡ። ይጮህብኛል።
ይኸውልህ ከዚህ ፕሮግራም በላይ እዚህ ጋር የሚከታተለው ሰው እንደዚህ አይነት ስሜት ውስጥ አትግባ።
አረ በአላህ ሙጂብ እሺ በለኝ። አዎ
ሹክረን ወንድሜ።
መርሐባ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሄሎ ደውልበት። አንድ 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 ውስጥ ያለውን አስወጣልኝ።
አሸዋ እየተነሳ ነው። እኔ አሸዋ ቦታ ላይ ነኝ።
አንተ ነህ አትሂድ፣ አንተ አትሂድ።
እነዚህም ቦታውን አሳይቼ ልመለሳ። አይዞ ቦታ አሳይቼ ልመለስ።
ይሄ ነገር ወይ አፈር ሙሉ።
እሺ
አንድ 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 በዚህ ግቡ፣ በዚህ ጋር በዚህ ጋር ወደዛ የምትሄዱ በዚህ ጋር።
አንዴ በዚህ ማሜ ወደዚህ
አጉሉ ነው ሀሳቡ
አይደለም።
የተቆረጠ ሀሳብ እንዳይሆን ማለት ነው።
አይ አይ አይሆንም፣ አይሆንም።
ሌላው ግን ይሄ አሁን ፓነል የሚመጣ ነገር ማን ነው አሁን? ማን ነው አሁን የፕሮግራም ፓኔሉ ይሄ
አክዘ ውጣልኝ እንዳልጠጣ።
አንድ ቢመጣ
መጀመሪያ
እዛ ኤግዚቢሽን አለ። እንደዚህ
ጥሩ ነበር። አዎ እሱ
እዚህ ኤግዚቢሽን አለ።
አያቸው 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 ልክ አይደለም።
በደንብ ይዛል። ለምን ይቻላል?